ዞን በደቡብ ክልል ችግር ከተፈጠረባቸው አካባቢዎች ጋር ተደምሮ መጠቀሱና አስተዳዳሪውም በመታገዳቸው ተጨባጩን ሁኔታ ያላገናዘበ እርምጃ ነው ሲሉ የዞኑ የሀገር ሽማግሌዎች ቅሬታ አሰምተዋል። አግባብ አይደለም ባሉት የክልሉ ገዢ ፓርቲ ውሳኔ ላይ አቤቱታ ለማሰማት የሀዲያ ዞን የሀገር ሽማግሌዎች አዲስ አበባ ገብተዋል። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊና የስራ አስፈጻሚ ኮሚቴው አባል አቶ ሞገስ ባልቻ ለአሜሪካ ድምፅ በሰጡት ቃል እርምጃ ለመውሰድ ችግር እስኪፈጥር እንደማይጠብቁ ተናግረዋል። እስክንድር ፍሬው ተጨማሪ አለው።
ለአቤቱታ ወደ አዲስ አበባ የመጡት የሀዲያ ዞን የሀገር ሽማግሌዎች ቅሬታ በቅርቡ የደኢህዴን ስራ አስፈጻሚ ኮሚቴ ያስተላለፈውን ውሳኔ መነሻ ያደረገ ነው። የደቡብ ክልል ገዢ ፓርቲ ደኢህዴን ስራ አስፈጻሚ ኮሚቴ ሰሞኑን ያስተላለፈው ውሳኔ በተለይ በሲዳማ ዞንና በሐዋሳ ከተማ እንደዚሁም በሀዲያ ዞን አመራሮች ላይ አተኩሯል። የዞኖቹ የፊት አመራሮች ከኃላፊነት እንዲታገዱ ነው ንቅናቄው የወሰነው። ውሳኔው ግራ እንዳጋባቸው የገለጹ አንዳንድ የሀዲያ ዞን ተወላጆች በተለይ በማህበራዊ ሚዲያ ማብራሪያ ሲጠይቁ ቆይተዋል። ዛሬ ወደ አዲስ አበባ የመጡት የአገር ሽማግሌዎች ጥያቄም ተመሳሳይ ማብራሪያ የተጠየቀበት ነው። ለአቤቱታ አዲስ አበባ ከመጡት የአገር ሽማግሌዎች ሁለቱን አነጋግሬያለሁ። ችግር ከተፈጠረበትና የሰው ሕይወት ከጠፋበት ዞን ጋር እኩል መቀጣታችን ፍትሐዊ አይደለም ሲሉ ነው የመጀመሪያው የአገር ሽማግሌ የጠቀሱት።
አንድ ጊዜ ሲዳማ ላይ ሕይወት ጠፍቶ ንብረት ወድሞ ስንት ነገር ኪሳራ ደርሶ መንግስት በርካታ እዛ ቦታ ላይ የጸጥታ ኃይልን አስፍሮ በማያስብ ወጪ ውስጥ ገብቶ ካለበት ዞን ጋር ወዲያው ቅጽበታዊ የሆነ ነገር ከፊት ያለውን መሪ ከሲዳማ ጋር በሚዲያ ሁሉ የሚያስጠቅስ ተግባር ምን ፈጽመዋል? ይሄን ማወቅ አለብን። ይሄን የፈጸመ ነገር ካለ አውቀን ልናወግዝ ይገባል። ለህዝባችን ልናስረዳ ይገባል። ካለበለዚያ ግን የተለቀቀ wave ነገር ካለ ደግሞ መንግስትና እኛ ተዳምረን ህዝባችንን አረጋግተን አጣርተን እንፋረድ የሚል ቁመና ነው ያለን።
የተለቀቀ wave ካለ ሲሉ በመሀል የተሳሳተ መረጃ ሰጥተው እንዲህ አይነት ውሳኔ እንዲወሰን ያደረጉ አካላት ካሉ ማለት ነው።
አዎ፣ የህዝቡ ጥርጣሬ እዚህ ላይ የሰፋ ነው። በጣም አሉ። እነዚህ አካላት ሊኖሩ ይችላሉ። ጥርጣሬ አለ፣ ሀሜት አለ። እነዚህን አካላት የሀዲያ ህዝብና መንግስት አብሮ ማጥራት አለበት የሚል ጭምር ስላለን በሰላም አግባብ ለመረዳዳት ነው ወደዚህ የመጣ ነው።
ደኢህዴን ለውሳኔው መነሻ ያደረገውን መረጃ ግልጽ ማድረግ እንዳለበት ያሳሰቡት ደግሞ ሌላው የአገር ሽማግሌ ናቸው።
ግልጽ ይደረግ፣ መታረም የሚገባም ነገር ካለ እንድታረምልን ነው የምንፈልገው። በስህተት የተባለ ወይም ያሳሳቱ ግለሰቦችን ደግሞ ተከታትለው አቅጣጫ መያዝ እንደሚገባ ነው። በመንግስትና በህዝብ መካከል አላስፈላጊ ጥላቻ፣ አላስፈላጊ ንትርክ እንዲኖር የሚያደርጉ ጥቂት ቡድኖች እንዳሉ የሚሰማን ነገር አለ። እነዚህን ሰዎች መንግስትም ለይቶ እንዲያውቅልን እንፈልጋለን። መንግስት ለይቶ ካወቀ እኛ መንግስትን ደግፈን ለሰላም፣ ለፍትህ፣ ለዴሞክራሲ የምንታገል፣ ህዝባችንም ደግሞ ለፍትህና ለሰላም በጽናት ታግሎ የመጣውን ለውጥ በመደገፍ እስከ ግብ የማድረስ ስራ ነው መስራት የምንፈልገው። ይህንን ፍላጎት የሚቀለብሱ ጥቂት ግለሰቦችን ስሜት ሰምቶ የኛን የህዝብን ትርታ፣ የህዝብን ፍላጎት መዝጋት አላስፈላጊ እንደሆነ መንግስት እንዲያውቅልን ነው የምንፈልገው።
የደቡብ ክልል ገዢ ፓርቲ ደኢህዴን በሀዲያ ዞን የፊት አመራሮች ላይ ስለተወሰነው የእገዳ ውሳኔ ምክንያት እስካሁን ሰፋ ያለ ማብራሪያ አልሰጠም። የደኢህዴን ማዕከላዊ ጽሕፈት ቤት ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ሞገስ ባልቻ ሰሞኑን ለአሜሪካ ድምጽ ሲናገሩም ጠቅለል ያለ ምላሽ ነበር የሰጡት።
የግድ ሰው አመራር እርምጃ መወሰድ የሚያስፈልገው የሰው ሕይወት ከተጎዳ በኋላ፣ ንብረት ከወደመ በኋላ መሆን የለበትም። ከባለፈው መማር ይጠይቃል። በሆሳዕናም የነበሩ አዝማሚያዎችና ምልክቶች ጥሩ አልነበሩም። ከእሱ ጋርም ተያይዞ የአስተዳዳሪ ሊኖር የሚችለውን የኃላፊነት ድርሻ ከመወጣት አንጻር ጉድለት ያለው መሆኑ ተወስዶ ዝርዝር ግምገማው በራሳችን የውስጥ አሰራር በቀጣይ የምናየው እንደተጠበቀ ሆኖ የነበሩ ሂደቶቹ ተገቢነት የጎደላቸው ከመሆኑ ጋር ተያይዞ እርምጃ ስራ አስፈጻሚ በነበሩ ዘርዘር ባለ መንገድ በገመገመው ግምገማ ተነስቶ ስራ አስፈጻሚ እርምጃ ወስደዋል ማለት ነው። ስለዚህ የግድ ንብረት መውደም፣ የህይወት መጥፋት መኖር ያለበት አይደለም ማለት ነው።
የሀዲያ ዞን የአገር ሽማግሌዎች በእስካሁኑ የአዲስ አበባ ቆይታቸው ከአንድ ከፍተኛ የጦር አዛዥ ጋር በሰላም ጉዳይ የሚያረካ ያሉትን ውይይት ማድረጋቸውን ገልጸዋል። ከደኢህዴን ሊቀመንበር ሙፈሪያት ካሚልና ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘትም ጥረት እያደረጉ መሆኑን ገልጸዋል።